ይታያል። የአብዱ ራእይ ጌታ እግዚአብሔር እንዲህ ይላል፣ ስለ ኤዶምያስ እንዲህ ይላል። ለኤዶምያስ የተላከ ነው። አብዲዩ ራሱ ብጠይቅ፣ ማንኛውም ክርስቲያን ብጠይቅ አብዲዩ ከኤዶም ነው ራሱ። ኤዶም ደግሞ አረቦቹ ናቸው፣ የእስራኤል ወንድሞቹ ናቸው የነበሩት። ስለዚህ አንተ ከእስራኤል ውጭ ነብይ አይመጣም ላልከው ነገር ስህተት ነው ማለት ነው። አንድ ያዝልኝ። ሁለተኛ ነገር
ነቢያቶች ሲላኩም የነበረው ከለማን ነው? ቆይ ነቢያቶች እኮ አሁን
ነው ከዛ በፊትም ተልኳል። የኤዶምያስ
አይደለም፣ ነቢያቶች ይላኩ የነበሩት ለእስራኤል ሕዝብ ነው እንጂ
ያልከን ከእስራኤል ውጭ ነብይ አልተነሳም ነው ያልከው። እስራኤላዊ ካልሆኑት ውጭ የተነሱ ነቢያቶች አሉ። ለምሳሌ አብዲዩን ስትመለከተው ይሄው ለኤዶሚያስ ለማስጠንቀቅ ከኤዶም ከራሳቸው ጎሳቸው ከኤዶም ራሱ አብዲዩ ተነስቷል። ይኸው እንደዛ ነው። አንደኛ ነገር። ሁለተኛ ነገር ደግሞ ከእስራኤል ውጭ ከእስራኤል በፊትም የተነሱ ነቢያቶች አሉ አይደል እንዴ? እስራኤል የምትለው ያዕቆብ ነው። አዎ፣ ከያዕቆብ በፊት የተነሳ ነብይ የለም በ Bible ውስጥ?
No, አሁን እኔ እያልኩ ኪዳኑን ከተመሰ
No, አይደለም። እሱ ነው የምልህ እኮ ከእስራኤል ውጭ አትልማ። ከእስራኤል ውጭ
Genealogy ላይ ነው check ማድረግ አለብና ምክንያቱም ለምን መሰለህ?
እንትን እለዋለሁ። ቆይ አዳምጠኝ ሪቲም፣ እንትን አትበለው፣ ወደ ጭቅጭቅ አይመር ማለት ጥሩ ነው እየተነጋገርን ያለ ነው። እስራኤል የሚባለው ያዕቆብ ከመምጣቱ በፊት ነብይ አልነበረም ወይ? ራሱ ነብይ አልነበረም? እኔ አራት ነብይ አውቃለሁ። አሁን ለምሳሌ ከእስራኤል ውጭ
አብርሃምም ነብይ ተብሏል።
አብርሃም ነብይ ነው፣ ትክክል። አቤል ነብይ አይደለም?
ነብይ ተብሏል። No፣ እያልኩ ያለው ኪዳኑ
አቤል ነብይ አይደለም ወይ?
Covenant እና ከሙሴ ከእስራኤል
አዎ፣ እሺ፣ ችግር የለውም። ከአብርሃም በፊት ችግር የለውም። ተስማማን። ከአብርሃም በፊት አራት ነቢይ መጥቀስ ይቻላል። ከያዕቆብ በፊት ግልጽ ነው።
ትችላለህ።
እሺ ጥሩ። ስለዚህ አሁን ከእስራኤል ውጭ የተነሱ ነቢያቶች የሉም ወይ? አሁን ለምሳሌ አብዲዩ ራሱ ከኤዶም የሆነ ነብይ ነው። ለኤዶሚያስ የተላከ ነብይ ነው። አንድ ያዝልኝ እሱ። ሁለተኛ ነገር ደግሞ ኢዮብ የሚባል ነብይም ነበረ። ለምሳሌ በአይሁዳውያኖች ኢዮብ ማለት ነው። የያዕቆብ ምዕራፍ 5 ቁጥር 10 እስከ 11 ብትመለከተው ምንድን ነው የሚለው? በጌታ ስም የተናገሩ ነቢያት ብሎ የጠቀሰው ኢዮብን ያስቀመጠው የያዕቆብ ጸሐፊ። አንድ ያዝልኝ። ኢዮብ ደግሞ የነበረው ኦጽ በምትባል ምድር ይኖር ነበረ። ከአረቦቹ ጋር ነው እሱም ያለው የነበረው። ኦጽ በምትባል ምድር የሚኖር ኢዮብ የሚባል አንድ ጻድቅ ሰው ነበር ይላል ኢዮብ 1:1 ላይ ስትመለከተው ተመልከት። ሶስተኛ ነገር ደግሞ ማን የሚባል አለ ራሱ ከአሞን የሆነ በላም የሚባል ደግሞ ነብይ አለ። የአሞን ነበር የነበረው በላም የሚባል ነብይ አለ። ኦሪት ዘኍልቍ ምዕራፍ 23 ቁጥር 5 ላይ የነበረው በላም እስራኤላዊ ነው።
እኔ እያልኩ ያለሁት ነቢያቶች ሲላኩ ለምሳሌ መንግስትና ንግስናና ነቢይ
No፣ አይ ከእስራኤል ውጭ ነብይ የለም ስላልክ ነው። ከእስራኤል ውጭ ነብይ አለ
የለም። አብድዩ እኔ የአብድዩን ለምሳሌ genealogy ላይም check ለማድረግ ሞክሬያለሁ። ገብቷል አይደለ?
ከየት ነው? ከኤዶም አይደለም አብድዩ? እንደ commentary እንመልከት የእስራኤል እንትን።
እኔ ደስ ይለኛል።
አዎ እንዴ ማለት በጣም simple ነው። የራሱ አብዲዩ ከየት ነው ብለህ search አድርግ ጊዜ ሲኖረን። በጣም simple ነገር ነው። ራሱ አብዲዩ ከኤዶም ነው ራሱ ምንም ጥርጥር የለበት፣ شك የለበትም በዚህ ጉዳይ ላይ ማለት ነው። ሌላው ምንድን ነው ያልከው? ኦሪት ዘዳግም ምዕራፍ 18 18 ላይ ባለቤት አለው ይህ መጽሐፍ። ኦሪት ዘዳግም ምዕራፍ 18 18 ላይ ከአንተ መካከል የሚለው ማሶሬት ላይ የተጨመረ ነው ወይስ ከጊዜ በኋላ የመጣ ነው ወይስ የተጨመረ ነገር ነው? ከአንተ መካከል የሚለው ዘዳግም 18 ቁጥር 16 ቅድም የጠቀስከው ከአንተ መካከል የሚል የለም? ቅድም ስታነበው ከአንተ መካከል የሚል የለም ወይ?
ወንድሞች መካከል ነው የሚለው።
ከአንተ መካከል የሚል የለም ወይ? አንተ ስታነበው ቅድም
18 18 ላይ
18 16 ነው ያወራው። ቅድም ያነበብከው ላይ እኮ ነው። 18 16 ላይ ስታነብ
16 ላይ 16 አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረ ቀን ማለት ነው። በኮሬብ ስብሰባ የተደረገው ከማን ለማን ከማን ጋር ነው?
እሱ አይደለም ጥያቄ እኮ። አይ ቆይ point ኡን አትሰርቀው።
የእግዚአብሔር ደግሞ አልሰማሁም። እሺ።
ሬትሚ አንድ ሀሳቤን ተረዳኝ። ከአንተ መካከል ብለህ ስታነብ ነበር ቅድም። ይኸው ከአንተ መካከል ይላል ብለህ እንደ ማስረጃ ስጠቅሰው ነበር። ከአንተ መካከል የሚለው ማሶሬት ላይ ነው የተጨመረው ወይስ Greek Septuagint ላይ ያለ? የትኛው ላይ ነው ያለው? ከአንተ መካከል ጭማሪ መሆኑን ታውቃለህ? ከአንተ መካከል የሚለው
ይሄንን ጥያቄ እኮ ነው ይኸውልህ፣ በ Jewish ም እኮ እኔ Mosaic view ላይ ለምሳሌ የ Jewish No፣ አይደለም እኔ እዛው ላይ ባለው ነው ማውራት ያለብን።
No፣ አይ የጠየቀው ጥያቄ እንትን በለኝ። ከአንተ መካከል የሚለው አዎ፣ ረሱል ሰለላሁ ዐለይሂ ወሰለም ከመጡ በኋላ አይ እውቀት እኮ ነው ሬቲምዬ ሰፋ አድርገህ Interpretation አይደለም።
Interpret
ረሱል ሰለላሁ ዐለይሂ ወሰለም ከመጡ ከ100 ዓመት በኋላ ነው ሆን ብሎ የተጨመረው ይሄ ነገር። ማሶሬት ላይ ነው የተጨመረው ከአንተ መካከል የሚለው።
እሱ ማስረጃ የለም። እሱ እዚህ ጋር እናምጠው።
ማስረጃ አለኝ። ማስረጃ አለኝ ላሳየህ። Greek Septuagint ላይ ለምሳሌ ከአንተ መካከል የሚለው የለም። ልክፈትልህ Greek Septuagint?
እኔ check አላደረኩትም።
እኮ ልክፈትልህ ከፈለክ የውጭ ላይ አለ። ልክፈትልህ፣ መክፈት እችላለሁ። በትልቁ አድርጎኛ እንዴ።
ይታያል። ሬቲም?
Screenshot ላድርገውና check አደርገዋለሁ።
አዎ፣ check አድርገው። 15 ላይ ይኸው፣ 15 ላይ ይኸው። ያው ግሪኩን ስለማችል ነው። ያው ግሪኩ አለ፣ ከፈለክ እንደዚህ አድርገህ ማየት ትችላለህ። 15 ላይ ያው shoot አድርገው ግሪኩን፣ ግሪከኛ የሚችለው ጠይቅ። ከአንተ መካከል የሚል አለ ብለህ ሁለቱንም shoot አድርጋቸው፣ shoot አድርጋቸው። አረከው። ወደዛ ልመለስ።
አዎ፣ screenshot አድርጌዋለሁ። ይሄንን check አድርገዋለሁ።
ይኸኛውንም ያው check አድርገው፣ Greek Septuagint ብለህ ያው እንትን ያልነው ከ Greek Septuagint ይታያል። Greek Septuagint ነው የሚለው። የ Dead Sea Scrolls የሙት ባህር ጥቅል ላይም በተመሳሳይ ከአንተ መካከል የሚለው ነገር የለም። ሰማሪያ ላይም የለም። አለመኖሩ የምታውቀው ቅድም አንተ ሐዋርያ ስራ 3:22 ላይ
እኔ የጥቅሉ ላይ አግኝቻለሁ፣ እርግጠኛ ነኝ። አንብቤያለሁ እሱን።
ከአንተ መካከል የሚል የለም። አይ፣ ከአንተ መካከል የሚል የለም። አውጣውና አሳየን። ሬቲም ጊዜ ካለ እጅ ላይ አውጣና አሳየን። ከአንተ መካከል የሚለው የሙት ባህር ጥቅል ላይ የለም። አውጣና አሳየን።
Okay፣ ሁለቱንም እኔ check ላድርግና ይህንን ነገር ላይ እንትን እንትን እላለሁ።
በቃ አንድ
As information ልውሰደው።
በቃ ከአነስ ጋር የመጨረሻውን ልጠይቅህና ትቀጥላለህ።
ስለዚህ እኔ ግን
ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው እንደ ሙሴ ያለ ነቢይ ከወንድሞቻቸው መካከል ይነሳል የተባለው ነቢይ መሲሁ ስለመሆኑ ማስረጃ ከታርገም፣ ከሚድራሽ እና ከየአይሁዶች commentary ከምፈልገው ቦታ ላይ ስጠኝ ለእኔ። ከአይሁዳኖች commentary በትልቁ አድርገውና አሁን ከፈትና አሳየኝ። ከሚድራሽም ስጠኝ።
እሺ፣ ቆይ ሀሳቤን no፣ እንደዛ ቆይ፣ አሁን እነሱን profile አላደረኳቸውም እና እኔ ድንገት ነው የገባሁት። አሁን what's my point here፣ እኔ explain ማድረግ የፈለግኩት እንዳንተ ያለ ነቢይ ሲባል ከማን? ከእስራኤል ሕዝብ ከዛው ነው፣ ከወንድሞቹ መካከል ነው። እግዚአብሔር ኪዳኔን ከማን ጋር ነው አደርጋለሁ? ከሚወለደው ልጅ ጋር ነው አይደል እንዴ?
ከማን ጋር?
ስለዚህ ነቢይ ራሱ ከተወለደው
ከማን ጋር?
ከይስሐቅ ጋር ነው አይደል ኪዳኑን ያደረገው?
እስማኤል ጋር አላደረገም?
እስማኤልም ባረከው። በረከት መባረክ
ቃል ኪዳን አላደረገም ወይ? ቃል ኪዳን አላደረገም ወይ ከእስማኤል ጋር?
አላረገም። ከእስማኤል ጋር በረከት ነው።
እንመጣበታለን።
እስማኤልን ምን አደረገው? ባረከው። መባረክ ማለት የአንድ ጊዜ ነገር ነው።
እንመጣበታለን።
ኪዳን የሚጸና ነው።
ችግር የለም። እሺ፣ አንድ
ኪዳኔ ምንድን ነው? የሚጸና ነው እስከ መጨረሻው ማለት ነው አይደል?
እስከ መጨረሻ የሚጸና ኪዳን ከሁለቱም ጋር ነው ያደረገው። እሱ እናሳያለን። እሱ አይደለም ነጥቡ አሁን። መጀመሪያ ግን ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው ከታርገምም ከሚድራሽም ወይም ደግሞ ከታልሙድም የሚያሳይ
እሺ፣ እሱን I will take assignment፣ እኔ እሱን እንደ assignment ልውሰደው ከሁለቱ ለማምጣት extra
Okay፣ በቃ። የለውም።
ነገር ግን ለምሳሌ
አነስ ትቀጥላለህ? አነስ፣ አይ አነስን ትቀጥላለህ ወይ ነው ያልኩት። አነስ ወይ ሳላ ከሁለት አንዳችሁ ቀጥሉ። ሀሳብ ካላችሁ ቀጥሉ። ቀጥል፣ አሁን አውራ።
እሺ፣ so እኔ በስንት ነጥብ Okay፣ እሺ፣
አንዴ ወገናችን አንዴ አዳምጥ። አውርተሃል እና አዳምጥ። ያነሳቸው ነጥቦች አሉ እና እነሱ ላይ ኡስታዝ ሄዶባቸዋል። ሌሎቹ ላይ ደግሞ እንመጣለን። ቃል ኪዳኑን ያደረገው ከእስማኤል ጋር ብቻ ነው አልክ። ማስረጃ አውጣ እስኪ። ማስረጃ
Point ኡ እዛ ጋር አይደለም። ለምን ወደዛ እንሄዳለን? 18 18
ማስረጃ አውጣ። ለምን አልክ እንደዛ? ለምን አልክ?
ነው፣ እውነት ነው የተጻፈ ነው። ወደዛ ለምን እንሄዳለን?
ዋሽተህ ነው? ዋሽቻለሁ በል ወይንም
ለምን? Okay፣ በረከት ነው ኪዳን? እሺ እኔ አወጣለሁ ማስረጃውን። በረከት ነው ኪዳን ነው?
ኪዳኑን ከእስማኤል ጋር ከይስሐቅ ጋር ብቻ ነው አይደለም?
ከእስማኤል ጋር ያደረገው በረከት ነው ወይንስ ኪዳን ነው? ንገረኝ። እስማኤል ተባርኳል።
ኪዳንም አድርጓል። ሁለቱንም አድርጓል።
አምጣ ኪዳኑን። ኪዳን ካለ አምጣ እናሳይ።
መጀመሪያ አንተ አምጣ አምጣና እኔ እቀጥላለሁ። ችግር የለውም። አምጣ።
ኪዳንና በረከት አንድ ነው ካልከኝ እከፍታለሁ። አለበለዚያ ግን point ኡን መሳት አልፈልግም።
አላልኩም አላልኩም፣ ሰጠሃለው። መጀመሪያ አምጣ የተናገርከውን።
አይ ምን ነው እንግዲህ እንደዚህ ከሆነ ምንም ጥቅም የለውም። ያነሳው point ወይ ያነሳው point ለምን ዋሻለሁ?
ስለዚህ ዋሽተሃል ማለት ነው። ቆይ በቃ በቃ mute አድርግ፣ mute አድርግ፣ አታውቀውም።
ቀጥታ መክፈት እኮ ነው።
ቆይ mute አድርግ። እኔ የእስማኤል
ለምን እከፍታለሁ? አሁን
ሬቲም ቆይ አንዴ አነስ ሬቲም
እንደዚህ ካደረግክ ይኸውልህ አይሆንም፣ አይሆንም።
ሬቲም አንዴ መደማመጥ
እኔ ኪዳኔን አደርጋለሁ። ኪዳን ከእስማኤል ጋር አድርጓል ካልከኝ ኪዳኑ እኔ covenant ኡን እግዚአብሔር ከማን ጋር ወይ
ሬቲም ሬቲም አንዴ ይኸውልህ፣ አንተ affirmative ነህ፣ እሱ negative ነው። Argument ላይ build ስታደርግ አንድ ሰው claim ያደረገው ነው የሚጀምረው። አንተ ምንድን ነው ያልከው? ኪዳን የገባው ከይስሐቅ ጋር ብቻ ነው ነው ያልከው። ከእስማኤል ጋር አላደረገም ብለሃል። Claim ያደረገው አካል ያመጣና ምን ያደርጋል? Affirmative ን ያቀርባል። ከዛ በኋላ ነው ወደ negative የሚመጣው ማለት ነው፣ negation የሚመጣው argument ላይ። አሁን አንተ ስለ ኪዳን አጠቃላይ የሚናገርበትን ነገር ኦሪት ዘፍጥረት ላይ አውጣና ከይስሐቅ ጋር የገባው ቃል ኪዳን ምን የሚል ኪዳን ነበር የተገባው የሚለውን ዘፍጥረት 17 እና 18 19 ላይ አውጥተህ አሳየን። ምን የሚል ቃል ኪዳን ነበር የሚለውን። ከዛ በኋላ ደግሞ ከዛ ይቀጥላል እሱ ማለት ነው። ከእስማኤል ጋር ሲገባው አለ፣ ምን የሚል ኪዳን ነው የገባው? የዘላለም ኪዳን የተባለው ምንድን ነው ያ ኪዳን የሚለውን ነገር ዝርዝር እኛ እንናገራለን። አሁን አንተ ክፈትና ምን ታደርጋለህ? ከይስሐቅ ጋር ብቻ ነው የገባው የሚል ማስረጃ ታመጣለህ። ምንድን ነው የገባው ኪዳን የሚለውን በዝርዝር ታመጣለህ። በትልቁ አድርጉት።
ኡስታዝ ግን ጥቅስ ነገርከው።
No, አይ እንትን አይልም፣ አይመጣለትም። ክፈትና ያሳየን።
ይቅርታ ወይ አንተን አይደለም፣ sorry, I'm not talking with አንጀስ። ይሄ simple የሚታወቅ ነው። ከዚህ በፊትም የተወራበት ነው። ኪዳንና አንተ አሁን እኔ አሁን አከፍታለሁ ጥቅሱን ነገርኩህ አልነገርኩህ፣ ቴክኖሎጂ world ላይ ነው ያለሁት። እኔም የቴክኖሎጂ ሰው ነኝ። ምንም እንትን የምታመጣው ነገር የለም። በአንድ search የሚገኝ ነገር ነው።
ማስረጃ የለህም። ስለዚህ
ማለት አትሞክር፣ በስርዓት አውራ ስታወራ ማለት ነው።
Disrespect እያደረኩ አይደለም። ማስረጃው የለህም።
እሺ አመጣለሁ። ታገስ።
አዎ፣ ChatGPT ጠይቅ።
ይኸውልህ by the way you are not ምንድን ነው እኔ by the way ለምን ሁሉንም እጠይቃለሁ። እውቀት እኔ ይኸውልህ እውቀት ምን እንደሆነ ሁሉም ነው resource ነው።
ሂድ ማስረጃ
Don't እንትን ለማለት አትሞክር፣ ለማናደድ አትሞክር። በስርዓት እያወራሁ ነው አይደል? እናንተ ናችሁ by the way የሆነ ነገር ተናገሩና ሰው እንዲናገር የምታደርጉት።
ቶሎ በል።
Don't do that, brother. Stop.
ቶሎ በል ሬዲ፣ ማስረጃውን አምጣ እባክህ፣ እየጠበቅን ነው ያለነው።
ቀስ ብዬ ነው የማመጣው። ቀስ ብዬ።
ሰዓታችን አትግደል።
ርዕሱ እሱ አይደለም መነሻው።
ሰዓታችንን አትግደል። ቶሎ በል። ስንት ደቂቃ ልስጥህ?
40 ደቂቃ።
40 ደቂቃ ታች ሆነ ትጠብቃለህ ወይንም 40 ደቂቃ ከሆነ
ይኸውላችሁ እንደዚህ ይላል። 21 ላይ ምን ይላል? ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ። መጽሐፍ ቅዱስ ማለት ነው። አንተ ኪዳኑ ከማን ከይስሐቅ ጋር እንደሆነ እዚህ ጋር አምጥቻለሁ። ከላይ ስናወር ምን አለ? ስለ እስማኤል ሰምቻለሁ፣ እነሆ ባርኬዋለሁ፣ ፍሬውንም አደርጋለሁ። ከእስማኤል ጋር ኪዳን አላደረገም። እስማኤል ባረከው።
ሬቲም የጠቀስከው ጥቅስ ላይ ይስሐቅ ጋር ብቻ ቃል ኪዳኔን ከአንተ ጋራ አቆማለሁ ይላል።
ባረከው።
Okay፣ ቃል ኪዳኔን ከዘርህ ጋር አቆማለሁ አለው። ማንን? አብርሃምን። ቁጥር 10 ላይ ወርዶ ደግሞ በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቋት ቃል ኪዳን ይህች ናት አለ። ከወንድ ሁሉ ይገረዝ አለ። ቁጥር 11 ላይ የወሰናችሁትን ቁልፈት ትገረዛላችሁ፣ በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል አለ። The sign of covenant፣ የ covenant sign ምንድን ነው ከተባለ መገረዝ ነው። ራሱ እዚህ ጋር እንደምትመለከተው ማለት ነው። ይሄ ምልክት ይሆናል አለ፣ መገረዝ ማለት ነው። የመገረዝም እንትን ይሄ sign ኡ ምንድን ነው? የ covenant ኡ sign፣ የቃል ኪዳኑ sign ምንድን ነው? መገረዝ ነው ራሱ።
Distract ላድርግህና
ለዛም ነው ዘፍጥረት ምዕራፍ ኧረ እባክህ፣ እባክህ ጣልቃ ጣልቃ አትግባ ወገናችን፣ ወገናችን ጣልቃ አትግባ።
ኪዳንና ኪዳንና ነው covenant ና blessing አንድ ነው።
አትረበሽ፣ አትረበሽ፣ እባክህ ጣልቃ አትግባ። ስታወራ ጣልቃ አልገባንብህም። እባክህ ጣልቃ አትግባ። አንተም ዘፍጥረት ምዕራፍ 17 ላይ sign ኡን እዛ ላይ ካገኘ ነው ማለት ነው። Sign ኡ ምንድን ነው? የቃል ኪዳን sign ምልክት ማለት ነው። ምንድን ነው? መገረዝ ነው። ይህንንም ኢስማኤልም አለው ማለት ነው። ለዛም ነው የተገረዘው። ዘፍጥረት ምዕራፍ 17 ላይ ቁጥር 23 ጀምረህ ብትመለከተው አብርሃም ልጁን ኢስማኤልን ቤቱ፣ ኧረ እባክህ አዳምጥ ወገናችን።
No፣ ዘፍጥረት 17:20 ላይ እና ዘፍጥረት 17:21 ላይ አንብብልን መጀመሪያ።
Shame ነው ሬቲም shame ነው። በጣም በጣም shame ነው።
የመገረዝ ኪዳን ምናምን እሱ አይደለም።
እባክህ አታቋርጥ ሬቲም፣ ሬቲም ስትያዝ አታቋርጥ። ያነሳኸው ነገር debunk ሲደረግብህ አታቋርጥ። እባክህ mute አድርግ። በተሬ አትግባና ሀሳብ አትስረቅ እባክህ።
እንትን አትበል። No፣ ይኸውልህ እስማኤል ስለ እስማኤልና ስለ ማን ነው እያወራን ያለው?
ያያችሁ ነው ያገባ በሱ time አልገባንም። በእኔ time
ያጠቃልና ከኔ ጋር ትቀጥላለህ። ሬቲም አትግባው፣ interrupt አታድርገው። ይጨርስና ሀሳቡን ከጨረሰ በኋላ ከኔ ጋር እንቀጥላለን። ዘፍጥረት 17 ላይ ማለት ነው። የተለየ ቃል ኪዳን ከመገረዝ ኪዳን ውጪ ኦሪት ዘፍጥረት 17 ላይ ከይስሐቅ ጋር የተለየ ቃል ኪዳን የገባበት ካለ ትነግረኛለህ። ግን ከሁለቱም ጋር ገብቷል ኪዳን።
የዘላለም ኪዳን የተባለውም የመገረዝ ኪዳን ነው። ከዚህ ውጭ ሌላ ነገር ዘፍጥረት 17 ላይ አታገኝም። አሁን አዳምጠውና ሲጠቀልል ከኔ ጋር ትቀጥላለህ ኢንሻላህ። ግን አታቋርጠው፣ interrupt አታድርገው፣ misunderstanding እንዳይፈጠር ከይቅርታ ጋር።
ያ ሀሳብ ይሰርቃል እና እንደዚህ መሀል እየገባ አላ ኩል ያህል ወደ ሀሳቡ እንመለስና ዘፍጥረት ምዕራፍ 17 ቁጥር 22 ላይ ሁለት አይነት covenant አለ፣ ሁለት አይነት ኪዳን አለ። አንደኛው ለይስሐቅ የገባለት ነው። ሁለተኛው ደግሞ ለኢስማኤል የገባለት ቃል ኪዳን አለ። ለዚህም የቃል ኪዳን ምልክት ምንድን ነው? እንዲያደርጉ የነገራቸው እግዚአብሔር መገረዝ ነው። መገረዝ ምንድን ነው? የ covenant sign ነው ራሱ ማለት ነው። ለዛም ነው ቁጥር 23 ላይ አብርሃም ልጁን ኢስማኤልን በቤቱም የተወለዱትን ሁሉ በወራትም የገዛውን ወንድ ሁሉ ከቤትም ስቡም ወንዶችን ሁሉ ወሰደ፣ የስጋቸውን ቁልፈት እግዚአብሔር እንዳለው በዚያ ቀን ገረዘ። የ covenant sign ምንድን ነው? ከላይ አለ መገረዝ ነው አለ። መገረዝ ምልክት ነው አለ። የ covenant ኡ ምልክት ነው አለ። የቃል ኪዳኑ ምልክት ነው አለ። ልክ እሱ እንዳለው ወስደው ገረዘው ማለት ነው። ልጁ እስማኤልም የስጋውን ቁልፈት በተገረዘ ጊዜ 13 ዓመት ሆኖ ነበረ ይላል ማለት ነው። ስለዚህ we can see ሁለት አይነት covenant አለ፣ ሁለት አይነት ኪዳን አለ። ለኢስማኤል የገባለት እንዲሁም ለይስሐቅ የገባለት እናገኛለን ማለት ነው። እዚህ ጋራ ሌላኛው ነጥብ ብንመለከተው even International Critical Commentary ላይ "The circumcision of Ismael, however, is inconsistent with the theory that the rite is sign of the covenant." Inconsistent ነው። ኢስማኤል covenant ኡ የለውም የሚለው ንግግር inconsistent ነው ራሱ ማለት ነው። ምክንያቱም ከተገረዘ በኋላ sign ኡ መገረዝ ነው ከሚለው በኋላ ማለት ነው። ስለዚህ የ argument አያስኬድም ማለት ነው። መጽሐፈ ኩፋሌ ላይ የሙት ባህር ጥቅል ላይ ከተገኙት መጽሐፍ ውስጥ አንዱ ነው። መጽሐፈ ኩፋሌ ላይም ብንመለከተው ለምሳሌ እንግሊዘኛውን ብንመለከት ማለት ነው፣ In the 42nd jubilee, in the first year of 70 week, Abraham called Ishmael፣ አብርሃም ኢስማኤልን ጠራው አለ። So walk with regard to them as to judgment and righteousness on the earth, that they should circumcise their sons according to what? According to the covenant which he had made with them አለ። በቃል ኪዳኑ መሰረት እንዲገረዙ ማጠራቸው አብርሃም ኢስማኤልን ማለት ነው። ስለዚህ ሁለት አይነት covenant አለ። አንደኛው ለኢስማኤል የገባለት፣ ሁለተኛው ደግሞ ለኢስሐቅ የገባለት ማለት ነው። እና even እንኳን ለኢስሐቅ ብቻ ነው እንኳን ቢባል ራሱ even እንደዛ እንኳን grant ብናደርግ ነቢይ ከእስራኤል ውጭ አይነሳም የሚለውን negate የሚያደርግ አይደለም። ነቢያት ብዙ ነቢያት ተነስተዋል ከእስራኤል ውጭ፣ እነ ባላም የመሳሰሉ ነቢያት non Israelite prophet ናቸው። ራሱ እንደምትመለከተው ባላም non Israelite prophet። እና ኡስታዙ ሂድ፣ የምትቀጥለው ነገር ካለ መቀጠል ትችላለህ። መርሐባ።
ምን አሰባችሁ? ሬቲም ዘፍጥረት 17 ላይ ባለ refute ማድረግ ትችላለህ? ትፈልጋለህ? ደቂቃ ወስደህ ስንት ደቂቃ እንስጥህ? ሬቲም።
እሺ፣ እኔ የ covenant እና የ blessing ልዩነቱ ዘፍጥረት 17:1 ላይ አሁን ያነበብኩት ላይ ብናነበው ምክንያቱም
መሰለኝ ሬቲም።
አቤት።
ዘፍጥረት 17 ላይ refute ማድረግ ትፈልጋለህ ወይ? የምትፈልገው ደቂቃ እንስጥህ ወይ?
ትንሽ የሆነ ነገር ማለት እፈልጋለሁ።
ትችላለህ። 3 ደቂቃ ውሰድና 3 ደቂቃ ውሰድና አውራ።
እሺ፣ thank you። ለነገሩ እሺ፣ እግዚአብሔር ኪዳኑን ያደረገው ከማን ጋር ነው ያልኩበት ምክንያት በመጀመሪያ አብርሃም ተጠርቶ ሲወጣ ከየት ከነበረበት ቦታ ተጠርቶ ሲወጣ እግዚአብሔር ኪዳን ገብቶለታል። ለምሳሌ ከመጀመሪያ ከአብርሃም ጀምረን ራሱ ስንመጣ ማለት ነው። ነገር ግን እኔ እዚሁ ጋር ስንመጣ ምንድነው የምለው፣ ከ21 ከ19 ጀምሮ ላንብበው። እግዚአብሔርም አለ፣ በእውነት ሚስትህ ሳራ ወንድ ልጅ ትወልዳለች አለ። ለምንድን ነው ያለው? ሳራ የበኩር የመጀመሪያ ሚስቱ ናት። ለማን? ለአብርሃም ማለት ነው። ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱም በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ አለ። ቃል ኪዳኑን ከማን ጋር ሊያቆም? ሳራ ከምትወልደው ከይስሐቅ ጋር ማለት ነው። ምክንያቱም እግዚአብሔር እዚህ ጋር ተናግሯል። ስለዚህ ቀጠለና 20 ላይ ምናል? ስለ እስማኤል ሰምቻለሁ አለ። ለምን? አብርሃም 18 ላይ አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደድኩ ነበር አለው። ስላለው ብቻ እግዚአብሔር ስለ አብርሃም ሰምቻለሁ፣ እነሆ ባርከዋለሁ፣ ፍሬንም አደርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችም ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ ብሎ once በረከትን ተናገረበት። ይህ በረከት አንዴ ከእግዚአብሔር አፍ ወጥቷል። ማን? ይስሐቅ ምን ሆኗል? ተባርኳል። ነገር ግን እግዚአብሔር ምንድን ነው ያለው? ቃል ኪዳኔን ግን ብሎ በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ። ንግግሩም ከእነርሱ ጋር በፈጸመ ጊዜ እግዚአብሔር ከአብርሃም ተለይቶ ወጣ። ኪዳን ማለት ከማን ጋር ነው? ከይስሐቅ ጋር የቆመ ኪዳን። ይህ ከይስሐቅ ጋር የቆመው ኪዳን ክርስቶስ ከሚመጣበት ጊዜ ድረስ ከይስሐቅ genealogy ወደፊት ብንቆጥር እዚህ ጋር እንደርሳለን ማለት ነው። ክርስቶስም ለዛ ነው ከአይሁድ ነገድ የተወለደው ማለት ነው። ስለዚህ ኪዳን ሁልጊዜ የሚጸና ነው፣ ጸንቶ የሚቀጥል ነው። እኔና የሆነ ሰው ኪዳን ብንገባባ ኪዳናችንን ብናፈርስ የእኔ ላይ የሚመጣ consequence ስላለ ማለት ነው። ስለዚህ ብዙ ጊዜ አሁን እስራኤል ሕዝብ ከእግዚአብሔር ጋር ኪዳን ገብቶ ባጠፋ ጊዜ ቁጥር እግዚአብሔር ይቀጣዋል፣ አሳልፎ ለተለያዩ አካላቶች አሳልፎ ይሰጠዋል። ከዛም በኋላ እንደገና ኪዳን ስላለው እግዚአብሔር እንደገና ልቡ ይመለሳል። ከዚህ የእስራኤል ሕዝብ ሲመለስ እንትን ይላል። ኪዳን consequence ን ይዞ የሚመጣ ነው። በረከት ግን አንዴ ነው። ከተባረኩ ተባረኩ። አንድ ሰው እኔን በሆነ ነገር ሊባርከኝ bless ሊያደርገኝ ይችላል። ስለዚህ መለየት ያለብን እዚህ ጋር ነው፣ ገና ከመጀመሪያው ማለት ነው። እስማኤል ያልተባረከው ከእስማኤል ጋር፣ sorry፣ እግዚአብሔር ከእስማኤል ጋር ኪዳኑን ያላቆመው እስማኤል ምን ስለሆነ ነው? የአጋር ልጅ ስለሆነ በእግዚአብሔር ሀሳብ የተወለደ ልጅ አለ። በማን ነው? በሳራ ፍቃድ እንዲወለድ የተደረገ ነው ማለት ነው። ወደ እሷ ወደ አጋር ሂድና ግባ ስላለችው ገባ እንጂ የእግዚአብሔር ሀሳብ ከሱ በዚህ ጋር okay።
ጨርሰሃል። ደቂቃን ጨርሰሃል። የኡስታዝ ሁሱ አለ እንዳይዘረግፈን። ኡስታዝ ሁሱ ሰላም አለይኩም። ኡስታዝ ሁሱ አለ። እንግዲህ ከዘረገፍንም ዘረገፍን ነው። ኢንሻላህ እንቀጥላለን ማለት ነው። ሬቲም አብርሃም ዘፍጥረት 17 ላይ ከአብርሃም ጋር እግዚአብሔር የገባው ቃል ኪዳን ምን የሚል ቃል ኪዳን ነው የገባው? 17 ላይ።
ከአብርሃም ጋር እግዚአብሔር የገባው ቃል እባርካለሁ ነው፣ አበዛለሁ፣ እንደምድር አሸዋ አበዛለሁ ነው። ከአብርሃም ጋር የገባው።
የጠየቁ 17 ላይ ከይስሐቅ ከመግባቱ በፊት የገባዋል። የዛሬ ዓመት እገባለሁ ብሏል። ከይስሐቅ ጋር ከመግባቱ በፊት የገባው ኪዳን ምን የሚል ኪዳን ነው? እሱን የፈለግኩት ዘፍጥረት 17 ላይ አውጣ፣ በኃይለ ቃል አውጣና አሳየኝ።
እሺ፣ 17:21 ላይ ለአብርሃም ምንድን ነው? ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ።
ምን የሚል ቃል ኪዳን ነው ነው የጠየቅኩ። ቃል ኪዳኑ ምን የሚል ነው ነው የጠየቅኩ። እሱ ሳይሆን እንደሚገባ
ወንድ ልጅ ከላይ ከፍ ያለው ከፍ ምንድን ነው? ወንድ ልጅ ትወልዳለህ፣ በእውነት ሚስት ሳራ ወንድ ልጅ ትወልዳለች።
ቃል ኪዳን የጠየቅኩ ቃል ኪዳን ነው።
ቃል ኪዳኔ ይኸው 19 ላይ ያለው ማለት ነው።
እኮ ምን የሚል ቃል ኪዳን ነው? ቃል ኪዳኑ
ቃል ኪዳኔ እንዲሆን ቃል ኪዳኔ ከእርሱ ጋር አቆማለሁ።
እኮ ምን የሚል ነው የሚያቆመው?
ከሚወለደው ልጅ ጋር ማለት ነው።
እኮ ምን የሚል ቃል ኪዳን ነው የሚያቆመው? ያቆመው ምንድን ነው? መጀመሪያ ያቆመው ምንድን ነው? በአመቱ የሚያቆመው ነው። ከአመት በፊት ግን ያቆመው አለ። ዛሬ ላይ ያቆመው የሚቀጥለው ደግሞ የሚያቆመው አለ። ምንድን ነው ያ ቃል ኪዳን ያቆመው? እሱን የፈለኩት።
እግዚአብሔር ወደፊት ሊሰራ ያስበውና
የራስን እንትን አትበለኝ። Context ኡ በደንብ ያወራል። በደንብ ኦሬቲ።
እኮ ከላይ አሁን እኮ ስለሚመጣው ቃል ኪዳን ሳይሆን እግዚአብሔር ኪዳኑን ያደረገው ከተወለደው
ያቆመው ከአብርሃም ጋር ያቆመው ቃል ኪዳን እና ከይስሐቅ ጋር በአመቱ የሚያቆመው ኪዳን ምን የሚል ኪዳን ነው? ኦሪት ዘፍጥረት 17 ላይ ባለው ጥቅስ መሰረት ነው የጠየቁ።
እኔ እዚህ ጋር አልገባኝም ጥያቄ።
Okay፣ ችግር የለውም። ኦሪት ዘፍጥረት 17:7 ላይ ቃል ኪዳኔን በእኔና በአንተ መካከል ከአንተ በኋላ ከዘር ጋር በየትውልዳቸው፣ በልጅ አላለም። ትውልድ የሚለው ሁለት ነው የሚያሳየው። ትውልዳቸው ለዘላለም ኪዳን አቆማለሁ አለ። ለአንተና ከአንተ በኋላ ለዘር አምላክ እሆናለሁ አለ። ቃል ኪዳኔን ልብ አድርግ። ቃል ኪዳኔን አለ። ቃል ኪዳኔን በእኔና በአንተ መካከል ከአንተ በኋላም ከዘርህ ጋር በትውልዳቸው ምን እላለሁ አለ? ለዘላለም ኪዳን አቆማለሁ አለ። አሁን ያ ኪዳን ምንድን ነው ሲባል ቁጥር 13 ላይ ይኸው ቁጥር 13 ላይ ወረድ ብለህ ስታየው በቤትህ የተወለደው በብር የተገዛ ሁሉ ይገረዝ፣ ቃል ኪዳኔም አለ በስጋችሁ የዘላለም ቃል ኪዳን ነውና አለ። ይሄ የመገረዝ ኪዳን ነው ራሱ። ከዛ በኋላ ምን አደረገ? ቁጥር 25 ላይ ልጁን እስማኤልን የቁልፈቱን ስጋ በተገረዘ ጊዜ የ13 ዓመት ነበረ አለ። ከዛ በኋላ ነው ቁጥር 21 ላይ መጀመሪያ ሲናገር ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ አለ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ። በአመቱ ይቆማል። በአመቱ ህፃኑ ልጅ ህፃን ነው። ምንም ነገር እንትን ያለው ነገር የለም። አሁን አንተን ያበላሸ ምንድን ነው? Et የምትለዋን የዕብራይስጥ ቃል but ብለው ተርጉሞ እንግሊዝኛው ላይ ሸወዱ። Et ለማለት et ማለት አመልካች ውስጥ መስተአምር እንጂ but ማለት አይደለም፣ ግን ማለት አይደለም፣ አፍራሽ አይደለም። ራሱ ዘፍጥረት 1:1 ላይ ይኸው בראשית ברא אלוהים את השמים ואת הארץ ይላል። את את ሁለት ይደግማል። את את ማለት definite article እንጂ ግን ማለት አይደለም። ግን ለማለት ብትፈልግ ምንድን ነው የምትጠቀመው? በዕብራይስጥ ስንል את ብለህ አይደለም የምትጠቀመው። ኦሪት ዘፍጥረት 3:5 ላይ ማየት ትችላለህ። ምን አለ ዘፍጥረት 3:5 ላይ? አንድ ያውጣለት ሳላ 3:5 ላይ፣ ዘፍጥረት 3:3 ላይ አውጣለት። 3:3 ላይ ኦሪት ዘፍጥረት ግን አፍራሽ ለማለት ኦሪት ዘፍጥረት 3 ነገር ግን አለ በገነት መካከል ካለው ነገር ግን ብሎ አፍራሽ መጠቀም ከፈለገ የዕብራይስጥን ብትመለከተው ዩ ነው የሚለው። ዩ ማለት but ማለት ነው፣ አፍራሽ ነው በዕብራይስጥ። ዩ ከሆነ አፍራሽ ከሆነ ነገር ግን ለማለት ከተፈለገ፣ ነገር ግን ለማለት ከተፈለገ ማለት ዘፍጥረት 17 ላይ ቁጥር 21 ላይ ግን ያለው ቃል את ነው። את definite article ነው። ልክ ዘፍጥረት 1:1 ላይ בראשית ברא אלוהים את השמים ואת הארץ ይላል። ሁለቴ ነው את את የሚለው ነገር ራሱ። הארץ ከሚለውም ሰማ ምን בראשית ברא אלוהים את השמים፣ שמים ከሚለው በፊት አለ። Definite article ነው ራሱ። ስለዚህ እዚህ ጋር ዘፍጥረት 17:21 ላይ ለምንድን ነው ግን የሚለው ያሳሳተ ሲባል ግን የሚለው ነገር አፍራሽ መስሎ ነው። ጥቅሱን ግን የሚለውን ብታወጣው ምንድን ነው? እናም አለ ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለ። መጀመሪያ ያቆመው ከማን ጋር ነው ሲባል ከልጁ ከእስማኤል ጋር ነው ያቆመው። የምን ኪዳን? የመገረዝ ኪዳን። ያንን ደግሞ ሐዋርያ ስራ ምዕራፍ 7 ላይ እስጢፋኖስ ሲናገር ሐዋርያ ስራ ምዕራፍ 7 ቁጥር 8 ላይ ይኸው ሐዋርያ ስራ ቆይ አንዴ ልጨርስ ሀሳቤን እና ትቀጥላለህ።
No.
አንተ እድሉን እሰጥሃለሁ። እሺ ችግር የለውም። ሐዋርያ ስራ ምዕራፍ 7 ቁጥር 8 ላይ የመገረዝም ኪዳን ሰጠው አለ። ለማ? ለአብርሃም። እንዲሁ ይስሐቅ ወለደ፣ በስምንተኛው ቀን ገረዘው። ይስሐቅም ያዕቆብን ገረዘው፣ ያዕቆብም 12ቱ የአባቶችን አለቆች አለ። ዘፍጥረት 21:4 ላይ ስትመለከት አብርሃም ልጁን ይስሐቅን አምላክ እንዳዘዘው በስምንተኛው ቀን ገረዘው አለ። በአመቱ ነው ያለው። በአመቱ አንተ ከምትወልደው ልጅ ከይስሐቅ ጋር አቆማለሁ አለ። ሕፃን ልጅ ነው፣ ገና የ8 ዓመት ልጅ ነው። የ8 ቀን ልጅ ነው። በ8 ቀን ግን በአመቱ የተደረገው ኪዳን ምን የሚል ነው? የመገረዝ ኪዳን ነው። ከዚህ ውጪ ዘፍጥረት 17 ላይ ከዚህ ውጪ የዘላለም ቃል ኪዳን ተብሎ የተጠራ ኪዳን ካለ ኦሪት ዘፍጥረት በአውዱ አውጣና አሳየኝ ለኔ። መቀጠል ትችላለህ ሬቲም። ሬቲም አለ መጣ ኔትወርክ ነው። አነስ እሰማለሁ እሰማለሁ። አሳውቁኝ።
ይሰማል።
ወጥቶ ወጥቷል አይደል? አይታየኝም ሬቲም።
አዎ ወጥቶ ነው ልጁ።
ሬቲም ካለ ተመለስ። Admin ኦች ሳቡት። አንዳንድ አሳየኝ። ኔትወርክ ሊሆን ይችላል።
ያው እንደዛ ተስፋ እናደርጋለን።
ሬቲም አትሰማም ነበረ።
ኔትወርክ እየተቆራረጠ ነው።
እሺ፣ አይ ችግር የለውም። ያልኩትን ሰምተኛል አይደል? ዘፍጥረት 17 ላይ ሬቲም።
አዎ ያንተን ሰምቻለሁ። ከዘፍጥረት ላይ አውጣልና አሳየኝ።
17 ላይ ቃል ኪዳን የሚለው ነገር ከዚህ ውጭ ቃል ኪዳን የገባው ነገር ዘፍጥረት 17 ላይ በኪዳኑ ቃል የዘላለም ቃል ኪዳን ያለው በስጋችሁ የሆነ የዘላለም ቃል ኪዳን ከሚለው ኪዳን ውጭ ለይስሐቅና ለእስማኤል የተገባ ቃል ኪዳን ዘፍጥረት 17 ላይ ካለ በኃይለ ቃል አውጥተህ አሳየኝ ለእኔ።
Okay፣ እኔ መነሻ ጥቅስ አንድ ላድርግና እስራኤል አብርሃምን 15 ላይ አብርሃም ለእኔ ዘር አልሰጠኝም፣ እነሆ በቤት የተወለደው ሰው ይወርሰኛል ባለበት ሰዓት ጊዜ እነሆ እግዚአብሔር የእግዚአብሔር ቃል እንዲህ ሲል መጣለት። ወደ ማን? ወደ አብርሃም። ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርሳል ብሎ እግዚአብሔር አስቀድሞ ነገረው ማለት ነው፣ ነግሮታል። ለዛ ነው ከቤት የቤቱ ህጋዊ ሚስቱ የነበረችው ሳራ ነው። አጋር ግን በማን ፍቃድ የመጣች ነው? በሳራ ፍቃድ ወደ እሷ ግባ፣ እድሜዋ ስለሄደ ማለት ነው። ስለዚህ ይህ አይወርስም ብሎ እግዚአብሔር ስለተናገረ አስቀድሞ ለዛ ነው እግዚአብሔር የጸና ኪዳኑን የእስማኤልን ከእስማኤል ጋር ያደረገው ማለት ነው። ሳራ የመጀመሪያው ሚስቱ ስለሆነች ህጋዊ ሚስቱ ማለት እንችላለን። በእውነት የሚስትን ሳራ ምንድነው? በእውነት ሚስትን ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔ ከእርሱ ጋር አቆማለሁ። 19 ላይ ቁልጭ አድርጎ አስቀምጧል። የመገረዝ ኪዳን ሌላ ነው። እኔ ይሄ ነገር የሚያሳየው ኪዳኑ ከማን ጋር መሆኑ ነው። በዛ እስራኤል ግን የአብርሃምን ጸሎት እግዚአብሔር ሰምቶ ምን አድርጎታል? ይስሐቅን ሳይሆን እስማኤልን ምን አድርጎታል? ባርኮታል፣ bless አድርጎታል። እና ጥቅሱ የሚያወራው በዚህ ነው። እኔ ከዚህ በላይ የምጨምረው ነገር የለም። አንድ ጥቅስ ከምጨምር ልጨምር። እሺ፣ ሌላኛው ጥቅስ ምንድነው? እዛው ላይ ደግሞ ስንመጣ ጥቅሱ ቆይ እስኪ ላውጣ።
ሀሳቡን ካለ እናግዛለን ጥቅስ ለማውጣት። ምን የሚል ነው ሀሳቡን ላውጣለን?
Yeah፣ እኔ እስከዚህ በቃ እንትኑ ጠፋብኝ። እሺ።
Okay፣ በቃ ግን እንትን ነው ይኸውልህ፣ እንትኑ ያለው ሬዲም የጠየቁ ጥያቄ ምን ነበር መሰለ? ኦሪት ዘፍጥረት ላይ አብርሃም ምዕራፍ 21 ቁጥር 7 ላይ በአንተና በዘር መካከል የዘላለም ቃል ኪዳን አደርጋለሁ ብሎ የገባው ኪዳን ከመገረዝ ኪዳን ውጪ የተናገረው ካለ ኦሪት ዘፍጥረት 17 ላይ አውጣና አሳየን ያልኩህ። አላወጣህም።
እዛው ከ17።
አላወጣም። ከመገረዝ ኪዳን ውጪ ሌላ ነገር አላመጣህም። ሬቲም አሁንም ካለ በኃይለ ቃል አውጣ አሳየኝ፣ ጊዜ እሰጥሃለሁ። ካልሆነ ያነሳቸውን point ኦች ከእንደገና እሄድበታለሁ። አውጣ አውጣው፣ ችግር የለውም። ምን ላይ 17 ስንት?
No፣ አንተ እያልከኝ ያለው ከዛው ከ21:17 ላይ ነው የምትለው።
ኦሪት ዘፍጥረት ምዕራፍ 17 ላይ ባለው ጥቅስ መሰረት የዘላለም ቃል ኪዳን ብሎ ለአብርሃም የገባለትና ልጁን እስማኤልን ገርዞ በአመቱ ደግሞ ከይስሐቅ ጋር እገባለሁ ብሎ ዘፍጥረት 21:4 ላይ በስምንተኛው ቀን በአመቱ በተወለደ በስምንተኛው ቀን የተገረዘው ኪዳን የመገረዝ ኪዳን ነው። ከዚህ ውጪ ከልጆቹ ጋር የገባው ቃል ኪዳን ኦሪት ዘፍጥረት 11 ላይ ማነው 17 ላይ አንድ ነገር የለም። አታመጣም ራሱ ማለት ነው። ያነሳውን የመጀመሪያው ጥቅስ እንየው። እሺ ችግር የለውም። አንዳንዴ
No፣ 17 ላይ ሳይሆን እኮ covenant ኡን እኮ በሌላ ለምሳሌ ቅድም ያነበብኩት እዛው ዘፍጥረት ላይ 15 18ንም ብናነብ እኮ እስከ 21 ያለው
እንምጣ። ችግር የለውም። የጠቀስከው እኔ አንተን የጠየቅኩህ ዘፍጥረት 17 ላይ ካለ ነው። 15:4 ላይ ያለው 15:17 የጠቀስከውን ጥቅስ እንየው።
No፣ እዛ
አንተ የጠቀስከውን ጥቅስ ስለማን እንደሚያወራ እንየው። ምን ይላል መሰለ? ኦሪት ዘፍጥረት 15:4 ላይ አውጣላቸው ሳላ ሁሉም ሰው ይኸው ይህንን ጉድ። ኦሪት ዘፍጥረት ምዕራፍ 15 ቁጥር 4 ላይ እነሆ የያህዌ ቃል እንዲህ ሲል መጣለት። ምንድን ነው ያለው? የመጀመሪያ የደማስቆ ሰው ኤሊዔዘር የሚባል አለ፣ ባሪያው አለ። አብርሃም ምን ብሎ ጸለየ? ጌታዬ ያህዌ ወይ ምንስ ትሰጠኛለህ ብሎ የጸለየው ጸሎት ምን አለ? ከጉልበት የሚወጣ ይወርሳል። የእግዚአብሔር ቃል እንዲመጣ ይህ አይወርስም ኤሌዘር ማለት ነው። ነገር ግን ከጉልበት የሚወጣ ይወርሳል አለ ማለት ነው። ከዛ በኋላ ምን ተፈጠረ መሰለ? ኦሪት ዘፍጥረት ምዕራፍ 16 ቁጥር 3 ላይ ይኸው የጸሎቱ ምላሽ እንዴት እንዳገኘልን ላሳይ ነው። ኦሪት ዘፍጥረት ምዕራፍ 16 ቁጥር 3 ላይ የአብርሃም ሚስት ሳራ ግብፃዊ ባሪያ አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው ይላል። ከዛ ቁጥር 15 ላይ ግባ። ቁጥር 15 ላይ አንተ ያመጣው ጥቅስ ነው፣ አስበው። ቁጥር 15 ላይ አጋርም ለአብርሃም ወንድ ልጅ ወለደችለት። አብርሃም አጋር የወለደችለትን የልጁን ስም ማን ብሎ ጠራው አለ? ሬክቲም ማን ብሎ ጠራው ይላል?
እስማኤል።
የልጁን ስም ማለት ምን ማለት ነው?
እስማኤል።
ይሽማኤል ማለት ምን ማለት ነው በዕብራይስጥ?
እሺ፣ እዛው ጋር ለትርጉም
ችግር የለውም። ይሽማኤል የምታውቀው ከሆነ ንገረኝ፣ ካላወቅኸው እኔ እነግርሃለሁ። ይሽማኤል ማለት የሁለት ቃል አወቃቀር ነው። ይሽማ ማለት ይሰማል ማለት ነው። ኤል ማለት አምላክ፣ አምላክ ጸሎቴን ሰማኝ ማለት ነው። የትኛውን ጸሎት ነው የሰማው? የትኛውን ጸሎት ነው የሰማው?
የአጋርን ጸሎት፣ ኤልሮሂ ያለችውን ማለት
No, ጸሎቴን ሰማኝ ነው ያለው።
እንትና ነው ያለው፣ አብርሃም ነው ያለው። ጸሎቷን ሰማ አይደለም ያለው፣ ጸሎቴን ሰማኸኝ ነው ያለው። እስማኤል ማለት ጸሎቴን ሰማኝ ማለት ነው ትርጉሙ። የትኛውን ጸሎት ነው የሰማው? የትኛውን ጸሎት ጸልዮ ነው የሰማው?
በፊት ይሆን ያለውን ነው 17:20 ላይ ያለው።
No, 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 no፣ 17 ላይማ already ተወልዷል። ከተወለደ የ13 ዓመት ልጅ ነው እኮ 17 ላይ። ከ17 በፊት ኦሪት ዘፍጥረት
የትኛውን አይቻለሁ ብሎ እግዚአብሔር የተናገረው?
አይደለም፣ አንድ ጸሎት ጸልዮአል። 15:2 ላይ ተከፈተ። ይኸው አብርሃምን ጌታ ያህዌ ወይ ምን ትሰጠኛለህ? ያለ ዘር እሄዳለሁና አለ። ከዛ ምን መለሰለት? ቁጥር 4 ላይ ነው
17:18 ላይ አብርሃም እግዚአብሔርን እስማኤል በፊት ቢኖር በወደድሁ ነበር
እሱ በኋላ ላይ ነው፣ ከተወለደ በኋላ ነው፣ ካደገ በኋላ ነው። አሁን የጠየቅኩህ ጥያቄ መጀመሪያ ኦሪት ዘፍጥረት 15:4 ላይ ከ2 እስከ 4 ድረስ በጠየቀው መሰረት ጸሎት ጸልየዋል። ምን አለው? ይሄ የደማስቆ ሰው ኤሊዔዘር ባሪያዬ ሊወርሰኝ ነው፣ እንዴት ያለ ልጅ እቀራለሁ ወይ ሲለው፣ አይ አይወርስም፣ ይህ አይወርስም አለ። ከጉልበት የሚወጣ ይወርስሃል ብሎ ጸሎት ጸለየ። ልክ ልጁን ሲያገኘው ግን ልጁ ምንድን ነው ያለው? ስሙን ማን ብሎ ጠራው ይላል። እስማኤል ብሎ ጠራው። ይሽማኤል ብሎ ጠራው። ይሽማኤል ማለት ጸሎቴን ሰማኝ ማለት ነው። አብርሃም የትኛውን ጸሎት ጸልዮ ነው የሰማው?
አብርሃም ነገርኩህ 18 ላይ ያለውን 17
አይደለ? 18 በኋላ ላይ ነው። 17 18 በኋላ ላይ ነው ያለው። እሺ ላቅልልህ። ኦሪት ዘፍጥረት 17:20 ላይ ያወጣለት ሳላ። ኦሪት ዘፍጥረት 17:20 ላይ ያወጣለት። 17:20 ላይ እስቲ ይሄን አንብበው። ምን ይላል? አንብበው ሬቲ።
እሺ፣ ስለ እስማኤል ሰምቻለሁ እኮ ይሄን እነሆ ባርኬዋለሁ፣ ፍሬንም አድርገዋለሁ፣ አበዛለሁ።
ሰምቼሃለሁ ያለው ስለ እስማኤል ሰምቼሃለሁ ያለው ምኑ ነው የሰማው?
በፊት ቢሆን ይሻላል። 18
አይደለም፣ አይደለም፣ ቆይ ቆይ ቆይ፣ አይደለም፣ እንደዛ አይደለም። ስለ እስማኤል ሰምቼሃለሁ ያለው አብርሃምን ስለ እስማኤል ምን ብሎት ነው እግዚአብሔርን?
እሺ፣ 18ን ዝቅ አድርገው። እሺ ሳላ።
No፣ አይደለም። የጠየኩት ጥያቄ እኮ ምን መሰለህ? ስለ እስማኤል ሰምቼሃለሁ አለው እግዚአብሔር። ስለ እስማኤል አብርሃምን ምን ብሎ ነው የሰማው? ምን ብሎ ጸልዮ ነው የሰማው?
እኮ 18 ላይ አለ።
ስንት ስንት? 18?
18፣ 17 18።
17 18። እሺ አንብበለት። እሺ አንብበው። እሺ።
እስማኤል ይኸውልህ፣ አብርሃምም አለ እግዚአብሔርን አለ፣ አብርሃምም እግዚአብሔርን ምን አለው? እስማኤል በፊት ቢኖር በወደድሁ ነበር አለው። በፊት ከዛም በኋላ እግዚአብሔርም አለ
በማፊት ቢኖር፣ በማፊት ቢኖር።
በእግዚአብሔር ፊት እንዲታይ ማለት ነው።
ቢኖር በወደድኩኝ ነበር አለ።
ስለዚህ ከዛም በኋላ 20 ላይ ስለ እስማኤል ሰምቻለሁ አለ። 18 ላይ የጸለየውን 20 ላይ እግዚአብሔር ስለማን ስለ እስማኤል ሰምቻለሁ አለ።
አሁን እኮ ምንም እኮ እንትን የለም። እግዚአብሔርም አለ በእውነት ሚስትህ ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ብላ ትጠራዋለች። ከእርሱ በኋላ ለዘሩም የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ አለ። መቼ አለ? ቁጥር 21 ላይ አለ። ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ
Yes.
በሚመጣው ዓመት። አሁን እኮ ይኸውልህ እኮ ሬድ ቲም መጀመሪያ ምንድን ነው? ለምን ልጁን እስማኤል አለው? ጸሎቴን ለምን ሰማኝ አለው? ስለ እስማኤልም ሰምቻለሁ ያለው ምን ጸሎት ጸልዮ ነው የሰማው? ስለ እስማኤል ሰምቻለሁ ያለው?
እሺ፣ ለምን መሰለህ? Okay፣ ከላይ ማንበብ፣ ይሄ እኮ ከላይ ማንበብ ነው። ለምሳሌ እዛው 17 ላይ በቤት ይላል፣ አስራ በቤት የተወለደው በብርሃንም የተገረዘው ይፈጸም ይፈጸም ይገረዛል። ቃል ኪዳን ምንድነው? ቃል ኪዳኔም በስጋቸው የዘላለም ቃል ኪዳን ይሆናል።
ተመልከት ተመልከት።
የትኛው ቃል ኪዳን?
የመገረዝ ኪዳን፣ የመገረዝ ኪዳን ከመገረዝ ሬቲም ኦሪት ዘፍጥረት 17 ላይ፣ ቆይ አንድ ያዳምጠኝ። ከመገረዝ ኪዳን ውጪ ያለ ቃል ኪዳን ይተላለፋል የተባለ ቃል ኪዳን የለም። ራሱ ኦሪት ዘፍጥረት 17 ላይ ስትመለከተው አሁን አንተ ያነበብከው ላይ በዚሁ ጊዜ ነው የሚለው፣ ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ ሲል ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለ። ያቆመው ምንድን ነው? በአመቱ ከይስሐቅ ጋር። ይስሐቅ የ8 ቀን ልጅ ነው፣ ገና ሕፃን ነው። ምንድን ነው ያቆመው ስትል ዘፍጥረት 21:4 ላይ በስምንተኛው ቀን ገረዘው። ያ ኪዳኑ የቆመው ልጁ በአብርሃም አማካኝነት እግዚአብሔር ቃል ኪዳን የገባው ከሁለቱ ልጆች ጋር ነው። መጀመሪያ የ13 ዓመት ልጅ የነበረው ከእስማኤል ጋር፣ ከዛ በኋላ ደግሞ በአመቱ አለ፣ የዛሬ ዓመት በአመቱ ደግሞ አለ አደርጋለሁ አቆማለሁ አለ። ምኑን? የዘላለም ቃል ኪዳን አቆማለሁ አለ። ያ ኪዳን ምንድን ነው አለ? በስጋችሁ የሆነ ቃል ኪዳን ነው አለ። ስለዚህ አሁን አንተ አልመለስከውም። ዘፍጥረት 15:4 ላይ በቤትህ የሚወጣ ምንድን ነው ከዘርህ የሚወጣው ይወርስሃል ተብሎ ልጆች
By the way ሙሉ ነው ወይ ሙሉን by the way 17ን ብናነብ፣ ከመጀመሪያው ጀምረን ብናነብ፣ እግዚአብሔር መጀመሪያ ለአብርሃም የገባለትን ኪዳን ካየ በኋላ ግን የጸና ኪዳኑን ያደረገው ከተወለደው ልጅ ጋር ከማን ጋር ነው? ከይስሐቅ ጋር ነው።
የዘላለም። እኔ ይሄ ነው መጽሐፉም የሚያወራው ይሄ ነው። ሙሉ ማንበብ ይቻላል።
እኔ ሀሳብን አከብርልሃለሁ፣ ግን እኔ ዘፍጥረት 17 ላይ አሁንም ኪዳን የዘላለም ቃል ኪዳን የሚለው ከመገረዝ ኪዳን ውጪ ስለሌላ ነገር ካወራ አውርቶ ያለበት ነገር ካለ አጥንተህ ራስህ ብትመጣ commentary ዎችን በደንብ
እመጣለሁ። እሺ፣ እንደ assignment አይቼ እመጣለሁ። ግን እንደ assignment አንተ ልሰጠኝ የምፈልገው ምንድን ነው? እንደ assignment የሰጠኝ assignment ተቀብያለሁ።
ችግር የለውም።
ኪዳንና blessing covenant and blessing ልዩነት አለው ወይንስ የለውም?
ልነግርህ ነገር ባለቤት ይኸውልህ፣ ባለቤት አለው ይሄ መጽሐፍ፣ ባለቤት አለው፣ ባለቤት አለው ይሄ መጽሐፍ። ዘፍጥረት 17ን አይሁዶች ሚድራሽ ከፈለክም ከታርግምም ከፈለክም ከታልሙድ ማለትም ከሚሽና ከፈለክም ከሶስቱም መጽሐፍት አጠናክረህ ዘፍጥረት 17 ላይ የተገባው ቃል ኪዳን የዘላለም ቃል ኪዳን ተብሎ የተባለው ከመገረዝ ኪዳን ውጪ ሌላ ነገር የተባለ ነገር ካለ እኔ እቀጣለሁ። ለሚቀጥለው assignment ይዘና ዘፍጥረት 17 ላይ ስለ እስማኤልም ደግሞ የተነገረው ላይ የስሙ ትርጉም ለምን እንደሆነም አልነገርከንም፣ አላብራራህም። ዘፍጥረት ላይ ያለው ስለ እስማኤል ሰምቻለሁ ብሎ ማለት ብቻ አይደለም። ልጁን ሲወልደው ግን ምንድን ነው ያለው? እስማኤል አለው የልጁን ስም አለ። እስማኤል ማለት ጸሎቴን ሰማኝ ማለት ነው። ጸሎቴን ሰማኝ። አብርሃም ምን ጸሎት ጸልዮ ነው ጸሎቴን ሰማኝ የሚለው ይህንን ልጅ? ይህንንም ተመልከት። አስበው አይደለም።
18፣ okay፣ እሱን ወስዳለሁ። እኔ መልሴ 18 ነው። ድጋሜ ሌላ ነገር ካለ check አድርገዋለሁ። ስለዚህ
Thank you ስለነበረን እንትን ሌሎቹ ሀሳብ ይስጡበትና እኔም እንትን ልበል፣ ሀሳባቸውን ላዳምጥና ልውጣ። ሀሳብ ስጡበት።
Thank you.